ሳሚ፣ አንተ ውሻ ልክስክስ! አጸደ፣ እየጠራሁሽ እኮ ነው። ነይ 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 ነይ።
ምንድን ነው?
ቆይ ይሄ ምንድን ነው?
እንዴ እኔ ምን አውቃለሁ? ያየሽው አንቺ ንገሪኝ እንጂ።
እንዴት ነው የማታውቂው? ልጅሽ ልጅ አለው።
ምን?
ይሄ ልክስክስ ድንጋይ ራስ። ቆይ እኔ ላይ እንዴት እኔ ላይ እንዲህ ያደርጋል?
እንዴት?
ንገሪኝ። ታውቂ ነበር? ልጅሽ ዲቃላ እንዳለው ታውቂ ነበር?
እንዴት ሊሆን ቻለ? እኔ ምን አውቃለሁ የኔ ልጅ።
እና ምንም ሳታውቂ ነው በልጅሽ ዲቃላ ማግኘት እንዴት ተደሰትሽው?
እንዴት አልደሰት የኔ ልጅ? የልጅ ልጅ ለማግኘት ስንት ዓመት እንደናፈቅኩ ታውቂያለሽ።
አሃ፣ ሳሚ እኔ ላይ ከሌላ ሴት ጋር እየማገጠብኝ ነው ማለት ነው። አሳየዋለሁ። እመኚኝ፣ ለልጅሽ አሳየዋለሁ።
ምን ነው የኔ ልጅ እወደዋለሁ ምናምን ትያል ነበር እንዴ? እንግዲህ አንቺ መውለድ እምቢ ካለሽ እሱ ዘላለም የሚመኘውን ልጅ ወልዶ ማቀፍ የለበትም የኔ ልጅ? እንደሱ ነው ምኞትሽ?
ምን አልሽ? ምን አልሽ? ጭራሽ በእኔ ላይ ዲቃላ ይዞብኝ ሲመጣ እንድቀበለው ነበር ፍላጎትሽ?
ዴ ታዲያ እኔ ምን አውቃለሁ? ካመጣ መቀበል ነው የኔ ልጅ።
እና በእኔ ላይ ዲቃላ ይዞ ሲመጣ እሰይ ደግ አደረገ እያልኩ እንድቀበለው ነበር የምትፈልጊው? ንገሪኝ።
ልቀቂኝ፣ አሳመምሽኝ እባክሽን። እስኪ ልቀቂኝ።
አዎ፣ እኔም እንዲህ ነው ቅጥል ያልኩት። እሺ፣ እኔም እንዲህ ነው የታመምኩት።
ኧረ ልቀቂኝ።
ሂጂ ውጪልኝ፣ አሁን ላይሽ አልፈልግም። ውጡ! ማን አባቷ ናት? እቺንማ አገኛታለሁ፣ እገላታለሁ።
እማዬ ማን ነው?
ጠብቂኝ ቁጭ ብለሽ እሺ፣ እዚህ እንዳትወጪ እሺ። እመጣለሁኝ። ከዛ በኋላ እንደውም ተኝ፣ በቃ ተኝና ስመጣ ቸኮሌት እገዛልሻለሁ። እሺ?
እሺ።
እሺ የእኔ ቆንጆ በቃ ተኝ፣ በቃ ተኝ። መጣሁኝ። እሺ፣ አልቆይም። በቃ።
ከ4 ዓመት በኋላ ተገናኝተናል።
ምን ልታደርግ መጣ ሳሚ?
ልጄን ለመውሰድ።
ያማል እንዴ? ስለምን ልጅ ነው የምታወራው?
ህይወት፣ ይቺ ልጄ እኔ ናት። ይኸውልሽ በዲኤንኤ አረጋግጫለሁ። ይህ ኮፒው ነው፣ ማየት ትችያለሽ።
ውጣልኝ! ሳሚ ውጣልኝ! ውጣልኝ!
ህይወት፣ እኔ ልጄን ሳልወስድ ከዚህ የትም ንቅንቅ አልልም። አዎ፣ እኔ ትዳርሽንም ለመበጥበጥ ወይ ሌላ ነገር አስቤ አይደለም። ለልጅ ያለኝን ስሜት ታውቂዋለሽ። ከዚህ ንቅንቅ አልልም።
ውጣልኝ! ውጣልኝ!
ህይወት፣ ነገርኩሽ እኮ።
እኔ ልጄን ሳልወስድ ከዚህ ቤት የትም አልሄድም።
እውነት ነው የሰማሁት ነገር? ይሄ ሰውዬ ሲል የሰማሁት ነገር እውነት ነው? ንገሪኝ እንጂ ለምን ዝም ትይኛለሽ? ምን ስትል ነው የሰማሁህ?
ልጄን።
ልጄን ያልከው ስለ የትኛዋ ልጅ ነው የምታወራው? ልጄን ያልከው ስለ የትኛዋ ልጅ ነው?
እመጣለሁ። ልጄን እወስዳለሁ።
የሰማሁት ነገር እውነት ነው? ማማ የኔ ልጅ ናት፣ የኔ ልጅ አይደለችም። ለምን ዝም ትያለሽ? ንገሪኝ፣ ንገሪኝ። ማማ ልጅ አይደለችም? እ? ማማ የኔ ልጅ አይደለችም? እ? ከማንም ጋር ተጋድመሽ የወለድሻት ማማን የኔ ልጅ አይደለችም? እንዴት የሁሉ በደል በእኔ ላይ? እንዴት ልጄ እንዳልሆንሽ እያወቅሽ ልጅ ናት ብለሽ ሰጠሽ? ይሄ ሁሉ ዓመት ስታታልኝ ነው የኖርሽው። ይሄ ሁሉ ዓመት በውሸት ነው ከኔ ጋር የኖርሽው። ቆይ እንዴት ቻልሽበት? እንዴት ቻልሽበት?
ሁሉም ነገር ስህተት ነበር የኔ ፍቅር።
ስህተት ነበር? ከማንም ጋር መጋደም ስህተት ነበር? የኔ ያልሆነችውን ልጅ ያንተ ናት ብሎ መዋሸት ስህተት ነበረ? ንገሪኝ፣ አንቺ ውሸታም ከሃዲ ንገሪኝ።
ስለ እውነት እያታለልኩ አልነበረም የኔ ፍቅር። እንዴት እንደምነግርህ ግራ ገብቶኝ ነው።
ኧረ እንዴት እንደምትነግሪኝ ግራ ገባሽ? ቆይ ግን እኔ ምን አይነት ሞኝ ነኝ? ምን አይነት ሞኝ ነኝ? ለትዳሬ ለቤቴ በመታመኔ ይሄ ነው የሚገባኝ? ይሄ ነው የሚከፈለኝ? ይህን ያህል ዓመት እኔ ማታሉ እንዴት ቻልሽበት? ይሄ ሁሉ ጊዜ እኔ መዋሸቱን እንዴት ቻልሽበት? እንዴት ቻልሽበት? ህይወት፣ አሁን ከአንቺ ጋር ምንም ነገር መነጋገር አልፈልግም። ህይወት፣ አሁን ከቤቴ እንድትወጪልኝ ብቻ ነው የምፈልገው። ውጪልኝ።
ይኸውልህ የኔ ፍቅር፣ ሁሉም ነገር አንተ እንደምታስበው አይደለም። አንዴ አንዴ ብቻ ላስረዳኝ የኔ ፍቅር። እኔ ከአንተ ተለይቼ መኖር አልፈልግም። ቢያንስ አንዴ ፍቀድልኝና ሁሉን ነገር ልንገር።
አሁን ቤቴን ለቀሽ ውጪልኝ። ዓይንሽን ከዚህ በኋላ ማየት አልፈልግም።
እባክህ የኔ ፍቅር ይቅርታ አድርግልኝ። ሁሉን ነገር ላስረዳ። የእውነት ሁሉን ነገር ፈልጌው አይደለም ያደረግኩት። እባክህ።
ፈልጌው አይደለም። ትንሽ አታፍሪም? ትሰሚያለሽ? ከዚህ ሰዓት ጀምሮ እዚህ ቤት አንቺን ማየት አልፈልግም። ውጪልኝ! ከዚህ ቤት ውጪ! ወዴት ነው የምትሄጂው?
ማማን ልቀሰቅሳት።
ትሰሚኛለሽ? ማማ የኔ ልጅ ብቻ ናት። ማንም ሰው እሷን መውሰድ አይችልም።
ልጄን ጥዬ የትም አልሄድም።
ትሰሚያለሽ? ማማ የኔ ልጅ ብቻ ናት። እሺ?
ከፈለክ ግደለኝ እንጂ ልጄን ጥዬ አልሄድም። ወይኔ ፈጣሪ! ቆይ ግን ምን በድዬ ነው?
አልክስክስ። ቆይ እንዴት ነው እኔ ላይ እንዲህ የሚያደርገው? እሱንማ አለቀውም፣ እሰራለታለሁ። ወይኔ ሳሚ ተጫወትክብኝ። ለካ አላውቅም ነበር። እሰራልሃለሁ። እንዲህ አድርገኸኝ አትቀርም። አንተ ልክስክስ የማትረባ ድንጋይ ደግሞ ከሱም ብሶ። ወይኔ ሳሚ። ይሄ ልክስክስ።
ተመስገን ተመስገን አምላኬ።
ቆይ እንዴት ማለቴ ከማ?
እኩል እኮ ነው የሰማነው የኔ ልጅ። እኔ ምን አውቃለሁ ብለሽ ነው?
ያስደነግጣላ።
ምን ነው በጣም የተገረምሽ ትመስያለሽ።
አይ ያው ትዳር ስላለው እንዴት ከትዳሩ ውጪ ሌላ ሴት ብዬ ነው እንጂ።
እስኪ እንግዲህ ለማንኛውም እሱ ሲመጣ እንጠይቀዋለን። እኔም ልክ እንዳንቺ ነው ግራ የገባኝ።
ቃልን የሚችላት አይኖርም። ከዚህ በኋላ እንደተከዳሽ ካሰበች ምን ሊሰማት እንደሚችል መገመት በጣም ከባድ ነው።
እንግዲህ ምን ይደረጋል፣ አንዴ ሆኗል። የኔ ልጅ መጣ።
እንዴት ዋልሽማ?
እንዴት ዋልክልኝ?
ደህና ነኝ።
ና እስኪ ቁጭ በልና እናውራ።
እማ ምንድን ነው ዛሬ ደግሞ የተገኘው? ደስታ በደስታ ሆነሻል።
ሁለት ነገር አለ።
ምንና ምንማ?
የመጀመሪያው ቃል አልሄደችም።
ምን አባቷ ትሰራለች? እሜ አልፈልጋትም። አንቺን የማያከብር ሰው በህይወቴ እንዲኖር አልፈልግም። አስወጣታለሁ።
ተው እንጂ የኔ ልጅ፣ ሁሉም ነገር ያለው እኮ በቃል እጅ ላይ ነው። ባይሆን ንብረታችንን እስክናስመልስ ድረስ መታገስ አለብን አይመስልህም?
አፍንጫዋን ይዤ እንድትመልስ ነው ማድረጋት እማዬ። እሷን አንድም ቀን ቢሆን አልታገሳትም።
የኔ ልጅ እንደው ከኔ ከእናትህ የምትደብቀው ነገር አለህ እንዴ?
ምንድን ነው የደበኩሽ እማዬ? እኔ አንቺ ምንም የደበኩት ነገር የለም።
የደበቅከውን ፋይል ቃል አግኝታ አነበበችው።
ምን?
ዲኤንኤ ያስመረመርክበትን ወረቀት ነው። ማናት የኔ ልጅ? የልጅ ልጅ ጉጉቴን እያወቅህ ለምንድን ነው የደበቅኝ? እስኪ አምጣና አስተዋውቀኝ እባክህ።
አልደበኩሽም እማዬ። ገና ምንም ያልተረጋገጠ ነገር ነው። እሷን አትስሚያት።
አረ ውሸት አይደለም የኔ ልጅ፣ እውነት ነው። ንገረኝ እንጂ ልጅ አለ?
እማዬ ደግሞ አታብዣ። በቃ ምንም ነገር የለም አልኩሽ አይደል እንዴ?
እባክህ የኔ ልጅ አምጣትና አስተዋውቀኝ።
ደህና ደሪ እማዬ። ደህና ደሪ።
ይሄ ወረቀት ምንድን ነው? መልስልኝ።
አይመለከትሽም። እሱ ውጭልኝ፣ አሁን ውጭልኝ።
አልወጣም። መጀመሪያ መልስልኝ። ይሄ ወረቀት ምንድን ነው?
እንግዲህ እንዳየሽው ነው። ልጅ አለኝ ማለት ነው።
አንተ የማትረባ ልክስክስ! ቆይ እኔ ላይ እንዴት
ትሰሚያለሽ? ውጭልኝ፣ ከቤቴ ውጭልኝ!
አልወጣም። አሁን ይሄ ቤት የኔ ነው።
እሺ፣ ነገ እሱ እንተያያለን። እሺ፣ ህግ ይፈርዳል።
እሺ፣ ህግ እስኪፈታው ድረስ እኔ እዚህ ቤት እቆያለሁ። አሁን ስለ ቤቱ አይደለም እየጠየቅኩ ያለሁት ሳሚ፣ እንዴት በትዳር ላይ ትማግጣለህ?
ስለ እኔ ህይወት አይመለከትሽም ሴትዮ።
ለምን አይመለከተኝም? ንገረኝ። ለምን አይመለከተኝም? ባሌ እኮ ነህ።
ምንም የሚመለከትሽ ነገር የለም። እሺ፣ አሁን ውጭልኝ።
አልወጣም።
ቆይ ላንጥፍልህ።
ምን ነው አልተኛሽም እንዴ?
አይ ዝም ብዬ።
ቆይ እስኪ ተይው እሱን። እስቲ ቁጭ በይ። ምንድን ነው ያስጨነቀሽ ነገር አለ?
አይ ዝም ብዬ ነው፣ ምንም የለም።
ታዲያ ለምንድን ነው ያልተኛሽው?
እውነት ነው እንዴ?
ምኑ?
ልጅ?
አዎ እውነት ነው። እኔ የሚያወቅኩት አሁን በቅርብ ነው።
እንዴት?
ታሪኩ ረጅም ነው። ሌላ ጊዜ እነግርሻለሁ።
ጊዜ አለኝ፣ እሰማሃለሁ።
አሁን በጣም ደክሞኛል መሲ። አንቺም ግቢና ተኚ፣ እኔም ልተኛ።
በቃ ደህና እደር።
እሺ ደህና እደሪ። ወይኔ ሰዓት ሄዷል። እማ ማን ነው በዚህ ሰዓት የሚያንኳኳው? ማን ነው? ምንድን ነው?
አንተን ነው የፈለገው።
ማን ነው ግን? አላወቅኩትም። በዚህ ሰዓት ማን ነው?
እኔ እንጃ። ሳሚን ጥሪልኝ ያለኝ የተናደደ ይመስላል። ተኝቷል በለው ወይ?
አይ ኧረ ችግር የለውም አናግረዋለሁ።
ደህና አደርሽ የኔ ልጅ።
ደህና አደርሽ እማዬ።
ማነው በጠዋት በር የሚያንኳኳው?
እኔ እንጃ፣ የሆነ ሰውዬ ነው ብቻ የተናደደ ይመስላል።
ይህ ማነው ደግሞ በጠዋት ተናዶ የመጣው?
እኔ እንጃ እማዬ። ታውቂዋለሽ እማዬ?
ኧረ እኔ ያለ ዛሬ የማይቸውም አላውቅ፣ ግን ለነገሩ ታየው። ደህና አደርሽ።
ይሄ ደነዝ ልጅሽ እያለ እንዴት አድራለሁ? እንቅልፍ በአይኔ ሳይዞር ነው ያደረው።
ምን አደረገሽ ደግሞ?
እቺ ደግሞ ሂጂ ውጪ። አንቺም ተጨምረሽ አታናች። እሱ እኔ ላይ ሌላ ሴት ይደርባል። እሱም ሰው ሆኖ ደግሞ ጭራሽ እኔም በሌላ ሴት ይቀይረኛል። ቆይ ብቻ የማደርገውን እኔ አውቃለሁ። ማን እንደሆነች ብቻ ልወቃት። ሆድ ዕቋን ነው የምዘረግፍላት።
እንዴ ልትገያት?
አይ ልሸልማት። ባሌን እኮ ነው የወሰደችብኝ።
ኧረ እባክሽ ተይ የኔ ልጅ እባክሽ።
ምንድን ነው እኔ ላይ እንዲያስጨክነው እያልኩኝ ነበር። ለካሱ የያዘውን ይዞ ነው። እሰራለታለሁ። አንቺ ሌላ ማንንም አላይም እንዲለኝ ነው የማደርገው። አልለቀውም።
በህይወት ያለውን ጠቅላላ ልትወስድ ትችላለህ። ያለኝን በሙሉ ልትወስድ ትችላለህ። ሀብቴን ንብረቴን ልትወስድ ትችላለህ። ልጄን ግን መውሰድ አትችልም።
ይገባኛል። ልጄን ለማሳደግ ምን ያህል መስዋዕትነት እንደከፈልክ አውቃለሁ። ግን እኔም ልጄ እንደሆነች ያወቅኩት አሁን ነው። ከዚህ በፊት ባውቅ ኖሮ የማደርገው ነገር ልጄን ወዲያው መውሰድ ነበር።
ይኸውልህ አውቃለሁ፣ አንተ ወላጅ አባቷ ነህ። እኔ ደግሞ አሳድጊያታለሁ። ገና ሆስፒታል ተወልዳ ገና ትንሽዬ እያለች ያኔ እጄ ላይ ሲያደርጓት የተሰማኝ ስሜት አለ። እሷን ስነካ እሷን ሳይ የሚሰማኝ ስሜት አለ። ትሰማኛለህ? ስለወለድካት ብቻ አባት አይደለህ። እንደኔ ባመማት ሰዓት አጠገቧ አልነበርክም። ሰው በሚያስፈልጋት ሰዓት አጠገቧ አልነበርክም። አንተን አይደለም አባዬ ብላ አፍ የፈታችብህ፣ እኔ ነው አባቴ እያለች አፍ የፈታችው። እባክህ ልለምንህ፣ ይህንን ስሜት አትንጠቀኝ።
ይገባኛል። አሁን ግን የምትለኝ ነገር ግን
በጭራሽ አይገባም። አንተ አታውቀውም። ይህ ስሜት የሚገባው ልጅ ወልዶ ያሳደገ አባት ብቻ ነው። ሌላ ሰው አይገባው። እባክህ ልጄን ከኔ ለመውሰድ አትሞክር። ለልጄ አባቷ እኔ ብቻ ነኝ፣ እኔ ብቻ።
የልጅቷ አባት እኔ ነኝ። ልጄ እንድትሰጡኝ ነው የምፈልገው። ምንም ቢሆን አቅፈ ብታሳድጋትም ደሟ ግን የኔ ነው።
እባክህ በጸባይ ነው እየነገርኩ ያለሁት። ይህን ነገር አታድርግ።
አልችልም። ልጄን ወስዳታለሁ።
ስለዚህ ይሄ የመጨረሻ ውሳኔ ነው። ልጄን ከመውሰድ ወደ ኋላ አትልም ማለት ነው።
አዎ ልጄን ወስዳታለሁ።
እንግዲያው እናያለን። የትኛው ጉልበተኛ ከኔ ልጄን ነጥቆ እንደሚወስድ እናያለን። የትኛው ፍትህ ልጄን ከኔ ጉያ ወስዶ አንተን የሚያሳቅፍን ፍትህ እናያለን።
እዛ ደረጃ ከመድረሳችን በፊት እኮ ነገሩን በሰላም ብንፈተው ይሻላል።
ለአንተ ሰላም ማለት ልጅህን አንጠልጥሎ መሄድ እንደሆነ አውቃለሁ። ትሰማኛለህ? ይህንን ግን በፍጹም አላደርገውም። በፍጹም።
ማን የኔ ልጅ?
የስራ ባልደረባዬ ነው።
ታዲያ ምን ነው የኔ ልጅ፣ በጣም እኮ ተናዳል። ችግር አለ እንዴ?
አይ አትጨነቂ፣ ምንም ችግር የለም።
የኔ ልጅ ልጄን መቼ ነው የምታመጣልኝ? እንቅልፍ እኮ ሳልተኛ ነው ያደርኩት። መውለድህን ከሰማሁ ጀምሮ የልጅ ናፍቆቴ በእጥፍ ተቀሰቀሰብኝ።
እማዬ ደግሞ ስለምን ልጅ ነው የምታወሪው?
ስለ አንተ ልጅ ነው የኔ ልጅ። እባክህን የልጅ ልጄን አምጣና አሳየኝ እባክህ።
እሺ ባካችሁ እናትና ልጅ ይሄ ዲቃላ ፍቅር መቼስ አናታችሁ ላይ ወጥቷል አይደል? እሺ አያትየው የልጅ ልጅሽን ለማስገባት ነው የሁላ ልመና። ትሰሚያለሽ? የልጅ ልጅሽ እዚህ ከመጣች ማንም አይሆንም ገዳዩ እኔ ነኝ የምሆነው። እሺ ሰማሽ?
ልጄን ልትሰጪ መስሎኝ የቀጠርሽኝ ህይወት።
አይደለም ሳም፣ መቼም ቢሆን ልጄን አልሰጥህም።
እኔም ቢሆን ልጄን መቼም አልተወልሽም። እስከ ዛሬ ከኔ ደብቀሽ አሳድገሻታል። ዛሬ ግን እውነቱን አውቄዋለሁ። መቼም አልተወልሽም።
እባክህ ስንት ዓመት የገነባሁት ትዳሬን አትበጥብጥብኝ። በቃ ተወኝ፣ ልለምንህ፣ በቃ ተወኝ።
እኔ ትዳርሽን አልበጠብጥም። ልጄን ብቻ ነው የምፈልገው ህይወት። ፈጣሪ ልጅ እንዲሰጠኝ ስንት ጊዜ ተማጽኜዋለሁ። አሁን ባልጠበቅኩት መንገድ የአንድ ቀን ስህተትም ቢሆን ልጅ ሰጥቶኛል። ስለዚህ ልጄ ከኔ ጋር እንድትኖር እፈልጋለሁ።
አሁን የምታወራው ነገር በጭራሽ የሚሆን ነገር አለ። በቃ አይሆንም። ምክንያቱም ደግሞ አቤል እንደ ልጁ አድርጎ ነው ያሳደጋት። ልጁ ስትቀማው ደግሞ ዝም ብሎ አያይም። በቃ እባክህን ተው፣ በቃ በቃ ተወን። በቃ እስከ ዛሬ ድረስ እንደኖርኩ በቃ ኑር ህይወትህን።
እንደኖርኩት የኖርኩት ምንም ስለማላቅ ነበር። አሁን ግን ልጅ እንዳለኝ አውቄያለሁ። ስለዚህ ዝም ብዬ አልኖርም።
ቆይ ግን ስለ ልጅ አታስብም እንዴ?
ስለ ልጄ ስለማስብ ነው ከአባቷ ጋር እንድትኖር የምፈልገው ህይወት።
እባክህ ተወኝ፣ ህይወቴን አታመሳቅለው። በቃ እባክህ ተወኝ። በቃ
አልተውልሽም ህይወት፣ ልጄን አልተውልሽም። አንቺ እንደፈለግሽ መኖር ትችያለሽ። በቃ
ሰማኛለህ? ልጄን አልሰጥህም፣ ግን እለምንሃለሁ፣ ከህይወቴ እንድትወጣ እለምንሃለሁ። ሰማኛለህ? ሳሚ፣ አይ ካልክ ግን የእውነቴን ነው የምልህ እማታውቃትን ሴት ነው የምሆንብህ። በአንተ ምክንያት ትዳሬ እንዲበተን አልፈልግም።
አታስፈራሪኝ ህይወት። ምንም ብትይኝ ልጄን ወስዳታለሁ። እሺ